ጠቅላይ ሚኒስትር አብይ አህመድ ቀጥተኛ የውጭ መዋለ ንዋይ ፍሰት መጨመሩን ተናገሩ። ትላንት ከማክሮ ኢኮኖሚ ኮሚቴ አባላት ጋር ስብሰባ ማድረጋቸውን በማህበራዊ ትስስር ገጻቸው ያሳወቁት ጠቅላይ ሚኒስትሩ ባለፈው ዓመት የሚያበረታታ የወጪ ንግድ አፈጻጸም መታየቱንም ገልጸዋል። ባለፉት 2 ወራት የዋጋ ግሽበት መቀነስ፣ ከፍተኛ የአረንጓዴ አሻራ ክንውን፣ የበጎ ፈቃደኝነት ተግባራት እንዲሁም የሬሚታንስ ጭማሪና በቴክኖሎጂ የታገዘ የስራ ክንውን የተመዘገቡበት እንደሆነ ማረጋገጥ መቻሉንም ተናግረዋል። በቀጣይም የተገኙ ስኬቶችን አጠናክሮ መቀጠል አስፈላጊ ነው ብለዋል። የኦሃዮ ስቴት ዩኒቨርሲቲ Global One Health ፕሮግራም 9 ሚሊዮን ብር የሚያወጡ የላቦራቶሪ እቃዎችን ድጋፍ አደረገ። ድጋፉን የተረከበው የጤና ሚኒስቴር የላቦራቶሪ እቃዎቹ በአማራና በአፋር ክልል ለሚገኙ ስድስት ሆስፒታሎች ውስጥ ያሉ የላቦራቶሪ ክፍሎችን መልሶ ለማደራጀት እንደሚረዳ ተነግሯል። በርክክብ ስነስርዓቱ ላይ ንግግር ያደረጉት የጤና ሚኒስትር ዶክተር ሊያ ታደሰ በጦርነት ምክንያት የወደሙ የጤና ተቋማት መልሰው ወደ ስራ እንዲገቡ መደረጉንና የሆስፒታል ላቦራቶሪዎችንም በቴክኒክ የማጠናከር ስራ እየተከናወነ መሆኑን ተናግረዋል። የኦሃዮ ስቴት ዩኒቨርሲቲ Global One Health ፕሮግራም ያደረገው ድጋፍም በጤናው አገልግሎት ተደራሽነትና ጥራት ላይ ያለውን ክፍተት ለመሙላትና አጠቃላይ የጤናውን ስርዓት ለማጠናከር ይረዳል ብለዋል። ከዚህ ቀደም 6 ሚሊዮን ብር የሚገመት የላቦራቶሪ ዕቃ ድጋፍ ያደረገው የኦሃዮ ስቴት ዩኒቨርሲቲ Global One Health ፕሮግራም በቀጣይ የኢትዮጵያን የጤና ስርዓት የማጠናከር የአቅም ግንባታ፣ የላቦራቶሪ ግንባታና ማስፋፊያ ስራዎች እንደሚሰራ የማመላከቱን ከጤና ሚኒስቴር ማህበራዊ ትስስር ገጽ ተመልክተናል። በተመሳሳይ ዓለም አቀፉ የፍልሰተኞች ድርጅት በኢትዮጵያ በሶማሌና ኦሮሚያ ክልሎች በድርቅ ሳቢያ ለተጎዱ 6800 ወገኖች የገንዘብ ድጋፍ ማድረጉን ገልጿል። ድርጅቱ በኢትዮጵያ በድርቅ ሳቢያ 8 ሚሊዮን ዜጎች ለምግብ ዋስትና ችግር መጋለጣቸውን ጠቁሞ ከተባበሩት መንግስታት ድርጅት ማዕከላዊ የአደጋ ጊዜ ምላሽ ፈንድ ባገኘው ድጋፍ በሶማሌ ክልል በድርቅ ለተጎዱ 6300 ቤተሰቦች የገንዘብ ድጋፍ ማድረጉን ጠቁሟል። በኦሮሚያ ክልል ምዕራብ ሐረርጌ ዞን ለሚገኙ 500 ቤተሰቦችም እንዲሁም ድጋፍ ስለመደረጉ ዓለም አቀፉ የፍልሰተኞች ድርጅት በማህበራዊ ትስስር ገጹ አስፍሯል። በ2014 በጀት ዓመት በተሰራው የታክስ ኦዲት አግባብ ላልሆነ ጥቅም ሊውል የነበረ 52.34 ቢሊዮን ብር ማዳን መቻሉን የገቢዎች ሚኒስቴር አስታውቋል። ግብርን ለመሰወርና ለማጭበርበር ታስቦ የተሰራን ተግባር በተቋሙ ኦዲተሮች መከላከል መቻሉን ያሳወቀው ሚኒስቴር መስሪያ ቤቱ 2156 ግብር ከፋዮች 51.1 ቢሊዮን ብር ኪሳራ እንደደረሰባቸው ቢያቀርቡም ቅሬታቸው ትክክል አለመሆኑን አረጋግጫለሁ ብሏል። በተጨማሪም 320 ግብር ከፋዮች 0.45 ቢሊዮን ብር ተገቢነት የሌለው ቅድመ ግብር ተመላሽ ጠይቀው ነበር ያለው ሚኒስቴር መስሪያ ቤቱ በተሰራው ኦዲት ይህም ያልተገባ ጥቅም ለማግኘት የተሰራ መሆኑንና 588 ግብር ከፋዮችም 0.74 ቢሊዮን ብር የተጨማሪ እሴት ታክስ ተመላሽ ጠይቀው በኦዲት ተገቢነት የሌለው ጥያቄ መሆኑን ማረጋገጥ ችያለሁ ሲል ተናግሯል። 235 ግብር ከፋዮች 0.114 ቢሊዮን ብር የያዙ የሐሰተኛ ደረሰኞችን ተጠቅመው ታክስን ለመሰወር መሞከራቸውንም የጠቆመው የገቢዎች ሚኒስቴር በድምሩ 3299 ባተረፉት ልክ ላለመክፈል የሞከሩ ግለሰቦች ማግኘቱን አሳውቋል። መረጃውን ያገኘነው ከገቢዎች ሚኒስቴር የማህበራዊ ትስስር ገጽ ነው። የአማራ ልማት ማህበር አልማ የዋንዛ የተፈጥሮ ፍል ውሃን በ800 ሚሊዮን ብር ለማልማት ወደ ስራ መግባቱን አሳውቋል። አካባቢውን የቱሪስት መዳረሻ ለማድረግ ወደ እንቅስቃሴ መግባቱን ያስታወቁት የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ በስፍራው የሎጅ ግንባታ ፕሮጀክት እንደሚካሄድ ያሳወቁ ሲሆን ግንባታውም በ2 ዓመታት እንደሚጠናቀቅና አገልግሎትን መስጠት እንደሚጀምር ተናግረዋል። ይህም ፕሮጀክት ለማስጀመር በዛሬው ዕለት የዋንዛ ፍል ውሃ በሚገኝበት የደቡብ ጎንደር ዞን ደራ ወረዳ ገዳም ገረገራ ቀበሌ ውስጥ የመሰረት ድንጋይ የማኖር ስነስርዓት የተካሄደ ሲሆን ፕሮጀክቱ ሲጠናቀቅ ለአካባቢው ከፍተኛ የሆነ የቱሪዝም መነቃቃትና የስራ ዕድል ይፈጥራል ተብሎ እንደሚጠበቅ ተጠቁሟል። መረጃው የአማራ ክልል ኮሚኒኬሽን ቢሮ ነው።